እንዴት አላችሁ? የወጊሾ ነው ሰዓቱ። ወጊሾ የትወና ውድድር በባላገሩ ቴሌቪዥን ጀምሯል። ዛሬም በወጊሾ የትወና ውድድር ዳኞቹ መሰረት ህይወት፣ ዘሪሁን ብርሃኑ፣ ሚካኤል ታምሬ በመጀመሪያው ዙር የትወና ውድድር ላይ ተወዳዳሪዎቹ የተዘጋጁባቸውን ስራዎች ሲያቀርቡ ሊመዝኑ ተሰይመዋል። ይህኑ ወጊሾ የትወና ውድድር ከባላገሩ ቴሌቪዥን ጋር ሆናችሁ ስትከታተሉ እንድትቆዩ ግብዣችን ነው። ባላገሩ ነቃ ነቃ።
እንዴት ነሽ?
እግዚአብሔር።
እቺ ከነ ዩኒፎርሟ የምትመለከቷት የ14 ዓመት ልጅ ጽዮን ትባላለች። ጽዮን ሙላቱ ተማሪ ናት። ስለምንድን ነው የምትሰራው የሚለውን ላይ የጻፈቻት ነገር አለች። ሀገር ማለት አንተ፣ አፈር ማለት እኔ፣ እኔ የአንተ ሰውነት፣ አንተ የአይኔ የብሌኔ። አንቺ ናት ጻፍሻት? ከሌላ ቦታ ነው። ምንድን ነው አሁን ከምትሰሪው ነገር ጋር የሚያገናኘው ይሄ ግጥም?
በእኛ እድሜ ያሉ ልጆች ላይ ስንሄድ ምናምን ማለት የመለከፍ ምናምን ያለው ላይ እንዴት እኔ አንተ የአይኔ ብሌኔ እንደማለት ስለ ሀገር ማለት ነው። እኛ ብንተባበር ሀገራችንን ትልቅ ደረጃ እናደርሳታለን በሚለው።
ያዛ ቆማ ትላከፍ፣ አብረን ሀገራችንን ትልቅ እናርግ ነው። ስለዚህ 2 ደቂቃ አለሽ፣ ቆንጆ አድርገሽ ስሪልን።
ወቃሽ፣ ኃይለኛ፣ ሀሜተኛ። እኔ ምልሽ ውዴ፣ የህይወት መንገዴ፣ የእስትንፋሴ ብርሃን፣ ስኬቴ መንገዴ፣ ምንድነሽ የጉድ ቀን? ጉድ እኮ ነው ዛሬ። ምን አይነት ፍጥረት ነው አንቺ እናት ሀገሬ። ዝምታ ይሻላል። ድምፅ አልባ ኡታ፣ የድረሱልኝ እሪታ፣ በዝምታ ውስጥ ያለ ዝምታ ሲቋረጥ ሲፈታ ዝም ብሎ ዝምታ ዝምታ ድባቡን ድሩን አነባብሮ ከአንደበቴ ቃላት ነጥሮ ሰውሮ ምድረ በዳ አረገው ካምና የዘንድሮ እኮ። እሺ እኔ ምን ልማር? ሀገር ማለት አንተ፣ አፈር ማለት እኔ፣ እኔ አንተ ሰውነት፣ አንተ አይኔ ብሌኔ። ምን ትበል ኢትዮጵያ አንተን የፈጠረች፣ ታመሰግናት ዘንድ እስፍንፋስ የሰጠች። እኔ ግን እማማ የዘራሽ ይብቀል የነካሹ ለምለም፣ አጥንት ደሜ ነሽ ኢትዮጵያ የኔ ዓለም።
የግጥሙ ደራሲ ሌላ ሰው ነው?
አዎ፣ ቀንድ ከሁሉም አምጥቼ ነው።
ኦ፣ ከተለያዩ ገጣሚያን ትንሽ
አይ አንድ ነው። ከዛ አጫጭር ነው። ከዛ እነሱን አምጥቻቸው ነው አንድ ላይ።
የማን ነው?
መጽሐፉን ነው አውቀው።
ምንድን ነው መጽሐፉ የሚለው?
ያድቅሽ የሚል።
ያድቅሽ የሚል። እሺ፣
Acting ስንል ገጸ ባህሪ የሚባል ነገር አለ አይደል? እና ያንን ገጸ ባህሪ ማየት ያስፈልገናል። ስሜትሽ እንኳን ጥሩ ነው። አንዳንድ ቦታ ላይ ሳየው አሁን ጥሩ በደንብ ገጸ ባህሪ ብትሰሪ ኖሮ ሊወጣ የሚችል ስሜት አለሽ። ግን ገጸ ባህሪ ስላልሰራሽና ግጥም ስለሆነብሽ ብዙ ልትሄጅ አልቻልሽም። ይሄ በደንብ ብዙ አላሳየንም። ጥሩ ነሽ፣ ድምፅሽ ጥሩ ነው። ጥሩ ሞክረሻል። እንግዲህ
ቆንጆ ነገር ነው ያየነው። ሁሉ ነገር በጊዜው ነው አይደለም የሚሆነው፣ በጊዜው ነው እየተስተካከለ የሚሄደው። አሁን ሰፊውን ጊዜ ደግሞ ለትምህርትሽ ብትሰጪ፣ ጎን ለጎን ግን ለምሳሌ የትምህርት ቤት ክበብ ውስጥ ትሰሪያለሽ?
አይ የለም እኛ ጋር።
የለም። አዎ፣ እንግዲህ ሰፈር ውስጥም ቢሆን በትርፍ ሰዓትሽ በደንብ ብትሞክሪ ይበልጥ እያደገ የሚሄድ ነገር አለ፣ የሚታይ ነገር እና ጥሩ ነገር ነው ያየሁት።
አሪፍ ነው በጣም።
እሺ።
የትወና አቅም እንዳለሽ ያስታውቃል። ምክንያቱም የምታያቸውን ነገሮች የአካላዊ የሆነ ምስል ልትገልጭልን ስትሞክሪ፣ በሆነ አይነት ትወና ልታሳይን ስትሞክሪ እያየው ነበረ። ስለዚህ የትወና አቅም አለሽ ማለት ነው። ድምፅም አለሽ፣ ጥሩ ነው። ከእድሜሽ ጋር ጥሩ ድምፅ ነው ያለሽ። ለዛሬው በጣም ቆንጆ ነው። እሺ ጥሩ ነው። አልፈሻል። ግን እንዴት ነው የምትመጪው? አሁን የሚቀጥለው ላይ ትምህርት ካለ ምናምን ቅድም እንደተባለው ለትምህርትሽ ቅድሚያ መስጠት አለብሽ። አሪፍ ተማሪ ከሆንሽ ዩኒቨርሲቲ ገብተሽ አሪፍ ቲያትር ተማሪም ልትሆኚ ትችያለሽ። ዲግሪ ማስተርስ ያለው የቲያትር ባለሙያ ልትሆኚ ትችያለሽ። ስለዚህ ትምህርትሽ ላይ ሁልጊዜ ትኩረት ማድረግ አለብሽ። እሺ ቆንጆ ነው በጣም።
ናትናኤል እንዴት ነህ?
ሰላም ነው።
ደህና ነህ?
እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ናትናኤል በቃሉ ደምስ ይባላል። የሚሰራው ገጸ ባህሪ አከራይ ነው እና በተከራዮቹ ተማሮ የሚያደርጋቸው ምልልሶች ወይም ቃለ ተውኔቶች ናቸው። ቆንጆ ትወና እንጠብቃለን። በ2 ደቂቃ ውስጥ ያልከውን ታሪክ መድረክ ላይ ያሳየን። እሺ።
ማን አንተ አደፍርስ ከበደ ናውጣ ና ንጡ ናውጣ ናውጣ። አትወጣም አትወጣም ወይ? እሺ ቁጭ በል ቁጭ በል እዚህ መሬት ላይ ቁጭ በል። እሺ እኔ በጣም መሮኛል። ትሰሙኛላችሁ አይደለም? እያዳመጣችሁ ነው። በጣም መሮኛል። በጣም ከሚገባኝ በላይ ነው የቻልኳችሁ። ዛሬ ለማንኛውም ዛሬ የጠራኋችሁበት ዋነኛ ጉዳይ የቤት ኪራያችሁ ላይ ጭማሪ ማድረግ ልነግራችሁ ነው። እየሰማ ነው ከበደ፣ እያዳመጥከኝ ነው? አዎ። የቤት ኪራይ ለምን እንደጨመርኩ የራሴ የሆነ በቂ ምክንያት አለ። ዘላለም በዚህ ጉዳይ ከእናንተ ጋር መሰብሰብ አለብኝ እንዴ? ቆይ እኔ ቆይ ዋነኛ ጉዳይ ምንድን ነው? የሽንት ቤት አጠቃቀም እንዴት ነው ሽንት ቤት የምትጠቀሙት እናንተ? ቆይ እንዴት ነው ሽንት ቤት የምትጠቀሙት? ሰው አይደላችሁም እንዴ? ቆይ እንዴ እንስሳ ናችሁ? እንስሳ ከሆናችሁ ንገሩኝ። መጠቀም ማትችሉ ከሆነ ላስተምራችሁ፣ ላሳያችሁ። እሺ ከአንተ ካደፍርስ ልጀምርሽ። አንተ እንደ ስምህ ሁሉ ስራ ሁሉ የደፈረሰ ነው። ችግር አለብህ አንተ።
ናቲ ይበቃናል። እንደጠበቅኩት አይደለም ያገኘሁት። ቢያንስ ቢያንስ የድምፅ አጠቃቀምን፣ የቦታ አጠቃቀምን፣ የመድረክ አጠቃቀምን አንድ situation አንድ ታሪክ ስሩ ስትባሉ መጀመሪያና መጨረሻ ያላት ጥናትም ይጎላል። በደንብ አልተዘጋጀበትም። ታሪኩን በደንብ ይሁነኝ ብለህ ስራዬ ብለህ እስቲ ዛሬ ይህችን ነገር አቅርቤ ምናምን ብለህ የተዘጋጀበት ነገር አይመስልም። ለእኔ የተሰማኝ ነገር ይሄ ነው።
የተማረረ አከራይ ነው አይደል ልታሳየን የፈለግከው? እኔ ደግሞ ያየሁት ተከራዮቹን ሲያማርራቸው ነው። በጣም ጨቅጫቃ አከራይ ነው ያየሁት ማለት ነው። ስለዚህ መጀመሪያውኑ ሲመሰረት ታሪክህ ገጸ ባህሪን በትክክል አላወቅከውም ማለት ነው። የተማረረ አከራይ እሱ ጥሩ ሆኖ ተከራዮቹ ግን መጥፎ የሆኑበት ማለት ነው። ሌላው ያየሁት ነገር ቦታ አጠቃቀምህ በጣም ችግር አለው። ምክንያቱም ደባሎችህ ነው የመሰሉኝ። እንደውም በአንድ ቤት ውስጥ ኑ ኑ ብለህ እዛው ጋር ስትጠራቸው በርም ከፍተህ አይደለም የጠራሃቸው፣ እዛው ነህ ኑ እገሌ ና ና ብለህ ጠራሃቸው። ደባላቸው እንዴ እነዚህ ሰዎች አንድ ቤት ውስጥ የተለያየ ክፍል ይዘው የተቀመጡ ነው የሚመስለው ቦታ አጠቃቀምህ። ሌላው ካለመዘጋጀትህ የተነሳ ድግግሞሽ ነበሩ፣ በጣም ድግግሞሽ ነበሩ። እኔ ብዙ ብዙ መሻሻል ያለበት ነገር ታይቶኛል። ብዙ
ምንም ዝግጅት ያልተደረገበት ክህሎት የተወሰነ የሚታይ ነገር አለ፣ ግን ያንን በፍጹም የዝግጅት ማነስ ገለኸዋል እና overall ውጤቱ ምንስጥ
የምር የሚታሰብበት የሚለፋበት ሙያ እንደሆነ እንዲገባው ትምህርት እንዲያገኝ አሁን ባያልፍና ሌላ ጊዜ እነዚህን አሻሽሎ ቢመጣ የሚል ሀሳብ ነው ያለኝ።
የማሻሻል ሀሳብ አለ። አንድ እድል ቢሰጥህ
በደንብ።
ማለት ትወና እንደምታውቀው ነው አይደል? ተከብሮ መሰራት ያለበት ስራ ነው። ሁሉም ሙያ መከበር እና ጥረት ይፈልጋል። ትወና ደግሞ የበለጠ ከሁሉም የበለጠ ቀናተኛ ሙያ ነው ነው የሚባለው አይደለ? እኔ እንደዛ ምናልባት የሚቀጥለው ላይ ሰርቶ ይመጣ የሆነው የሚል ሀሳብ አለኝ።
እኔ እንኳን ከሚኪ ጋር ነው መስማማው፣ ከመሲ ጋር አልስማማም። ስለዚህ ሁለት ሰው በሁለት ድምፅ ይህን ዙር አላለፍክም። እናመሰግናለን።
እንዴት ነሽ መስከረም? መስከረም አባይ ነው ትባላለች። ልታሳየን የመጣችው አንዲት ሴት ልጅ ነች። ከእንቅልፏ ስትነሳ መልኳ ተቀይሮ ታገኘዋለች።
አይ መልኳ ሳይሆን ጾታዋ ተቀይሮ ታገኛለህ።
ጾታዋ ተቀይሮ። እሺ፣ ከፊልም ላይ የተወሰደ ነው።
አዎ።
እሺ፣ እንግዲህ ይህንንማ ጉድ ነው የምታረጊን። እሺ፣ እንየው።
አይ አይ አይሆንም አይሆንም አይሆንም። እናቴ አመሰግናለሁ።
መስከረም፣ የሄድሽበት መንገድ ጥሩ ነው። Dialogue ላለማውጣት ለምን እንደታገልሽም አልገባኝም። ጥሩ ነበረ፣ በጠቅላላ ያየሁት ነበረ። እንደ ተዋናይ ቀጣዩን step ስለምታውቂው ገጸ ባህሪዋ ግን አታውቀውም አይደለ? ቀጣዩን ነገር። ስለዚህ ደረጃ በደረጃ ደረጃ በደረጃ ስሜቷ እያደገ እየተለወጠ እየተለወጠ ቢመጣ ትንሽ ስሜት የሚሰጥ ነገር ይኖረው ነበር ብዬ አስባለሁ። በአጠቃላይ ግን ያሳየሽው ነገር ጥሩ ነው፣ ወድጄዋለሁ እኔ።
መስከረም አሪፍ ነው በጣም ፈጀሽኝ በሳቅ እኮ። ቆንጆ ነው፣ በጣም ቆንጆ ነው። ተነሳሽ እያልሽ ነው የሄድሽው ምናምን መድረክ ላይ ይኸውልሽ፣ አንቺ ነፃ ስትሆኚ ተመልካችም ነፃ ይሆናል። አሁን እኛ ዳኝነት እዚህ ቁጭ ስላለን እኮ አይደለም፣ የምር እንጨነቃለን። አንዳንድ ጊዜ ምን ሊያደርግ ይሆን ምናምን እንላለን እኮ በውስጣችን። ተመልካችም እንደዛ ነው፣ መጨነቅ የለበትም። ሌላ እንደ ወጣት ተዋናይት አንድ ነገር ሀሳባችሁን ውስጥ መክታት ያለብን ነገር ምንድን ነው? መድረክ ላይ የሚደረጉና የማይደረጉ ነገሮች አሉ። ዝም ብለሽ ጠቁመሽ ብቻ ልታልፊያቸው የሚገቡ ነገሮች ሱሪሽን ከፍተሽ ስታፈላልጊ አሁን እሱን በሆነች ነገር ጠቁመሹ ማለፍ ነው እንጂ በቴሌቪዥን የሚያየን ሰው እኛ ብቻ አይደለንም፣ የአንቺ ጓደኞች ብቻ አይደለም። ሰፊ ነው። ከተለያየ የእውቀት የትምህርት ደረጃ ነው የሚመጣው። ስለዚህ ተመልካቾቻችንን ማክበር አለብን እንጂ እንደ ተዋናይት በጣም ቆንጆ ነው የሰራሽው። እኔ በጣም ወድጄዋለሁ።
ጥሩ ነው። ለዚህ ዙር አልፈሻል። እሺ ኤርሚያስ እንዴት ነህ?
እሺ ሰላም ነው አለ አለን።
ሰላም መጣ። ኤርሚያስ አላጋው ይባላል። ልክ ነኝ?
አዎ ልክ ነው።
አላጋው ኃይለኛ ስም ነው።
አለቀዋ።
እሺ ሊያሳየን የፈለገው ካፌ ውስጥ ድንገት ራሱን ስለሳተ ሰው ነው አይደል?
አይ ሸርታቴ የሳተ ሰው ማለት ነው።
የሳተ ሰው።
ሸርታቴ
ኦ እሺ፣ እሺ፣ እሺ። እሱን የራሱን የሳተ ሲል የወደቀ መስሎኝ ነው።
እላዩ ላይ ሳተ ነው የሚለው መሰለኝ።
በጨዋ ቋንቋ ሊነግረን ፈልግ
በጨዋ ቋንቋ ነው የገለጽከው።
በጨዋ ቋንቋ ነው ቃሉን መጠቀም ይቻል ነበር።
አይ ጥሩ ነው።
እኮ።
እሺ ተረጋግተህ ጀምር።
እሺ
በ2 ደቂቃ ውስጥ ይሄን ያሰብከውን ነገር ታሳየናለህ።
እሺ ዴቮ ሰላም ነው? ሰላም ናችሁ አይደል? ውይ ሰላም ሳልላችሁ እባክህ። ዴቮ ዴቮ እዮባ እንዴት ነህ? አብርሽ እንዴት ናችሁ? ሰላም ነው? ቆየሁባችሁ መሰለኝ እባክህ ትንሽ ችግር። አዎ ሰሞኑን እባክህ ልክ አይደለሁም እኔ እና ትንሽ አልተስማማኝም። አንዳንድ ቦታ እንትን እያልኩ እየተጠቃቀምኩ ምግቡ አልተስማማቸኝም። ሰላም ነው? እንዴት ነህ አብርሽ? ሰላም ናችሁ አይደል? Okay በጣም ጥሩ ላይ ነህ፣ ጥሩ ላይ ነህ። ኧረ በለው ዴቮስ እንዴት ነህ? ሰላም ነው? Okay። አዎ ሰላም ነው። እንትና መሲ እንዴት ናት አንተ ጋር? መሲ በጣም ትጀነጅናት ነበር እኮ መሲን። አዎ ከመሲ ጋር በጣም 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 ልክ ነህ፣ ልክ ነህ። አዎ አዎ። አምላኬ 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 ውርደት። መሲ አይደል? መሲ ናት። ዘኒ። አዎ ዘኒ ነው። መሲ ለካ አስተማሪያችን ናት። በእናትህ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ። ዘኒ ትመጣለች ዛሬ እንዴ? እዚህ okay። አይ ጥሩ ነው። አምላኬ አምላኬ አምላኬ፣ በወንድ ፊት እሺ፣ በሴት ፊት ልዋረድ ወይ? እየተጠቀማችሁ ነው መሰለኝ። ልጥራ አንዴ። ነይ ነይ፣ waiter ነይ አንዴ ነይ ነይ፣ በዚህ ጋር ዙሪያ አንዴ፣ በዚህ ጋር ዙሪያ አንዴ። አይ ልዘዛት። ውሃ ማኪያቶ ይኖርሻል? ውሃና ማኪያቶ ለማለት ፈልጌ ነው። ውሃና ማኪያቶ ይኖርሻል? እሺ እሺ፣ ቆይ መች ጨረስኩ እኔ። ስሚ ቆንጆ ቆንጆ ይሄ መጸዳጃ ቤት ይኖራችኋል? ቤቱ ጋር አሳይኝ። እንዴት ነው የሚበላሸው? በመድኃኒዓለም እንዴት ነው የሚበላሸው? አንቺ ኧረ ተይ እባካችሁ፣ ካፌ አይደለም እንዴ ያላችሁት? እንዴ ታበላላችሁ ታጠጣላችሁ አይደለም እንዴ? ሌላ ነገር ይመጣል እኮ። እንዴት ነው?
በቃ በቃ ተይው ተይው ተይው፣ እንትኑንም ተይው፣ ማኪያቶንም ተይው ተይው። እንዴ እንኳን ፈሳሽ ላስገባ አይደለም ያስገባሁትንም ማፈስ አቅቶኛል። አንቺ አዎ ሰላም ነው።
እሺ።
ጥሩ ነው። ጥሩ የተመለከትከው ነገር እንዳለ ያስታውቃል። መጀመሪያ ላይ ስትጀምር የነበረው ነገር ትንሽ ዝርዝር ነገር ነው እና ጥሩ ነበረ። በኋላ ላይ ትንሽ በሌሎቹን ትወናዎች ስትጨምር፣ ግንኙነቶች ስትጨምር ከአስተናጋጇ ጋር ከሌሎች ጋር እሱ ትንሽ በትኖታል። በዝርዝር የምታጠና ከሆነ የት የት ጋር እንደተቀመጠ ማን እንደተቀመጠ ሰላም ስትላቸውም ለምሳሌ ካፌ ከሆነ የምናስበው መሀሉ ላይ ጠረጴዛ አለ ነው። ዝም ብለህ ነው ሄደህ ሰላም ስትላቸው ሁሉንም ስትላቸው የነበረ እንደሌለ ማለት ነው። በኋላ ደግሞ እንደገና እየተጠቀማችሁ ነው ትላለህ፣ ካልክ ደግሞ አለ ማለት ነው። እንደዚህ ነገሮች ያንተ ከ dialogue ይልቅ በብዛት ያንተ ትወና ላይ እንደማይም ነገርም ስለሆነ እነዚህን ዝርዝር ነገሮች በጥንቃቄ ማየት ያለብህ ይመስለኛል። ሌላው ቃለ ተውኔት በጣም ስላሳነስክ ድምፅህን በደንብ ለመስማት ተቸግረናል። የተወሰኑ ትንንሽ ንግግሮች ነው የምታደርገው። እነዛ ንግግሮች ደግሞ ለእኛ አይሰሙም። አሁን እኛ እዚህ ስለሆነ ቅርብ ስለሆነ ነው የምንሰማ እንጂ መድረክ ላይ ቢሆን አይሰማም። ስለዚህ እሱን በደንብ ዘለግ አድርጎ የማለትና ያለማድበስበስ የ mime እንቅስቃሴህና ቃለ ተውኔትን አታድበስብሳቸው። ከዛ በተቀረ ግን ለዚህኛው ዙር ጥሩ ነው ብዬ አስባለሁ።
የመረጥከው ታሪክ በደንብ ሊያጫውት ይችል ነበር። እንደ ተዋናይ የተወሰኑ ነገሮችን ማሳየት ትችል ነበር። ስትገባ አሞሃል፣ ትንሽ ያለመመቸት ነገር አለ። ያለመመቸቱ ስሜት እያደገ ሲመጣ አለ። በወሬ መሃል የበለጠ እያደገ ሲመጣ አለ። ከዛ እንደውም አደጋው ደግሞ ሊመጣ ሲል አለ። አደጋው ሲደርስ አለ። ይታያል እድገቱ እንዴት ልታደርገው ትችል እንደነበር። መጀመሪያ ላይ ይህንን ሁሉ አልፈህ ወደ ገደለው ገባህና ከዛ በኋላ ያለው ነገር አስቸጋሪ ነው። ስለዚህ ጻፈው፣ ታሪኩን ጻፈው። የሚቀጥለው ስትሰራ ታሪኩን በደንብ ጻፈው፣ አንብበው። እዚህ ጋር እንደዚህ ባደርገው ምልክቶች ያዝ። አሁን ልክ መሲ የሆነ ነገር ስትል ልጨብጣ ስነሳ ሆዴ ጋር እንደዚህ ሆነ፣ አንድ ነገር አሰራሃለን ማለት ነው አይደለም? እያደገ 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 እንዲመጣ ያደርጋል። ሌላው በ action ልታሳየን ይገባው የነበረውን ነገር በ dialogue ማሳየት የለብህም። ወይኔ ዛሬ ልዋረድ ነው ምናምናምን no፣ በቃ እኮ እሱን ነው እንድታሳየን የፈለግነው። የውርደት ስሜትን እዛው መቼም እያሉ አትላቸውም አይደለም? በጎንታም እንዳይሆን የጎንታ እንትንም ያለው ነገር አይደለም ጉዳዩ። በስሜት ልታሳየን ትችላለህ። ልዋረድ ነው ዛሬ ጉድፈላ ምናምን የሚለው እንደገና ሊመጣ ነው። ሁለተኛ ነገር ሲታዘዝ በቃ ተስፋ ቆርጠ ቁጭ ስትል ምናምን እድገት ሊኖረው ይችል ነበርና እሱ ነው። ስለ ድምፅ የተነገረ ነገር እንዳለ ነው። እሱን አስብበት። ለዚህኛው ዙር ግን ቆንጆ ነው፣ ጥሩ ነው።
እኔም ብዙ የተለየ አስተያየት የለኝም። ታሪኩን already ልክ ችግሩ ሲደርስ ስለሆነ የጀመርከው ሌላ ነገር እንጠብቃለን። ስለዚህ ከዚህ ችግር እንዴት ነው የሚወጣው የሚለውን ነገር እየጠበቅን ነበር ማለት ነው። እሱን ግን ማየት አልቻልንም። ወይ ችግሩ ሲከሰት መጨረሻ ላይ ከላይ ጀምረህ ቢሆን ጥሩ ነበር። አለበለዚያ ደግሞ የእሱን መጨረሻ መዝጊያ ነገር ብታሳየን ጥሩ ነበር። እኔ እሱን የታየኝ። ለዛሬ ግን ጥሩ ነው። ለዚህ ዙር አልፈሃል።